ሊቨርፑል ወደ መሪነት፣ መድፉም ቀበሮውን ረቷል። የማታ ማታ ሲቲም ነጥብ ጥሏል። ቼልሲም እያንሰራራ ነው። Week 6 ከገናኖቹ ዓለም የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ Super Saturday። እንዴት ዋላችሁ ክቡራትና ክቡራን ውድ በመላው ዓለም የምትገኙ የዩቲዩብ ቻናል ተከታታዮች፣ ኤፍሬም የማነ ነኝ። ከስድስተኛው ሳምንት የፕሪምየር ሊጉ የ Super Saturday ውሎ በኋላ ተገናኝተናል። ከቀልብ ገዢ አበይት የገናናው ሊግ ድራማዊ ጨዋታዎች ጋር አብረን እንቆያለን። ለተከታዮቹ 15 ያህል ደቂቃዎች ኤፍሬም የማነ Official የዩቲዩብ ቻናሌን subscribe በማድረግ፣ ሀሳብ አስተያየት በመስጠት ከእኛ ጋር እንድትቆዩ በዚህ አጋጣሚ ጥሪያችንን በአክብሮት እናስተላልፋለን። ለተሳትፏችሁ እናመሰግናለን። Super Saturday ፕሪምየር ሊግ ከገናኖቹ ዓለም ሊቨርፑል ወደ መሪነት፣ መድፉም ቀበሮውን የማታ ማታ ረቷል። በነዛ ሽርፍራፊ ሰከንዶች የ set piece king ኡ ከ North London forever አርሰናል፣ ሲቲ ነጥብ ጥሏል። ቼልሲ እያንሰራራ ነው። Week 6 ከገናኖቹ ዓለም ፕሪምየር ሊግ Super Saturday ወደ ሰሜን ምስራቅ እንግሊዝ ያቀናው ሻምፒዮኑ ሲቲ ከኤዲ ሃው ኒውካስል እንደተገመተው ጠንካራ ፍልሚያ ገጥሞታል። ሲቲ no ሮድሪ no party። የማስተሩ ጋርዲዮላ ማንቸስተር ሲቲ ካለፈው ሳምንት የኢትሃድ የመድፉ ፍጥጫ ማግስት ዳግም ነጥብ ጥሏል። ማንቸስተር ሲቲ ያለ መሃል ሜዳው ጀነራሉ ሮድሪና ያለ ጋላክቲኮ superstar ኡ ኬቨን ደብሮይኔ በወትሮው የድል የበላይነት ቀለሙ በምቾት ከተቀናቃኞቹ ፊት ለመጓዝ እንደሚቸገር የታየበት ፈተና ነበረ። ከሴንት ጄምስ ፓርክ ታታሪው የኤዲ ሃው ኒውካስል የገጠመው ሰሜን ምስራቅ እንግሊዝ ላይ ከፍ ያለ የ match fitness level በጠየቀው በዚህ ጨዋታ የጋለ ፉክክር ታይቷል። የማግፓይሶችና ሲቲዝንስ ፍጥጫ ሲቲ በጋርቮዲዮል ይዞት የነበረውን የመሪነት እድል ማስጠበቅ ተስኖት አቻ ወጥቷል። አንቶኒ ጎርደን የኒውካስሉ ወጣት ታታሪ ኮከብ ተጽዕኖ ፈጣሪው ነው። በጨዋታው ጉልበት፣ ፍጥነት፣ ኃይል አልፎ አልፎም አላስፈላጊ battle ኦች በነበሩት ትንቅንቅ ሲቲ 62% የኳስ ቁጥጥር የበላይነት ቢኖረውም 16 ኳሶችን ለጎል ቢሞክርም ከነዚህ ውስጥ ስድስት ያህሉ on target ናቸው። ከኒውካስል ታታሪ ኮከቦች ፊት ከአንድ በላይ ጎል ማስቆጠር አልቻለም። ያለ ሮድሪና ያለ ኬዲቢ ሻምፒዮኑ ሲቲ እንደ አርሰናል፣ ኒውካስል ባሉ competitive ጨዋታዎች በወትሮ የበላይነት ቀለሙ ለመድመቅ እንደሚቸገር የታየበት ሌላው አጋጣሚ ነው። የሮድሪና ዴብሮይኔ ክፍተትን ለመሸፈን ጋርዲዮላ በተለይ የመሃል ሜዳ የበላይነቱን ከብሩኖ ጊማሬዝ፣ ጆኤሊንተን የመሳሰሉ የኒውካስል ንቁ ብራዚላዊ አማካዮች ለመውሰድ በ4-2-3-1 አሰላለፍ ለ midfield battle ኡ ኮቫሲችን ከሪኮ ሊዊስ አጣምሮ በርናርዶ ሲልቫ፣ ኢልካይ ጉንዶጋንና ግሬሊሽን ያሰለፈው ጋርዲዮላ ለ484 ጊዜ የተሳኩ የኳስ ቅብብሎች የበላይነትን ቢይዝም በ90 ደቂቃ ውስጥ direct የጎል ዕድሎችን በጥራት ለመፍጠር ሲቸገር ዳግም ተስተውሏል። ከረፍት መልስ በተለይ ከፎደን፣ ሳቪኒዮና ዶኩ ቅያሬዎች ጋር የተለየ ተጽዕኖም ካቿ የጎርደን ፔናልቲ በኋላ መፍጠር አልቻለም። አስገራሚው ጉዳይ ሲቲ ያለ ኬዲቢ የማጥቃት ሀሳብ ያጠረው ያለ ሞተሩ ሮድሪ በምቾት በ build up ለመንቀሳቀስ ከመሃል ሜዳው አንስቶ መቸገሩ በቀጣይስ ጋርዲዮላ እንዴት ይፈተዋል? ትልቁ የፕሪምየርሺፑ ባለሙያዎች መነጋገሪያ ነው። በሳምንቱ ማንቸስተር ሲቲ ሮድሪን ከያዘ 74% የአሸናፊነት ሪከርድ እንዳለው ይታወቃል። ያለ ሮድሪ ሲቀርብ 74% የነበረው የአሸናፊነት rate ኡ ወደ 62% ዝቅ ይላል። ከኢትሃዱ የመድፉ ጦርነት ይመስል የነበረው ያ የአርሰናልና ማንቸስተር ሲቲ ኢትሃድ ፍጥጫ ጋር በተያያዘ ባጋጠመው ጉዳት ዓመቱን ሙሉ ከሲቲ እንደሚርቅ የተረጋገጠው የሮድሪን ሚና በብቃት የመተካት የመሸፈን ኃላፊነት የኮቫሲች ቢሆንም የሲቲ ደጋፊዎችን ያስደነገጠው መጥፎውን የሮድሪ ለረጅም ጊዜ ከጉዳት የመራቅ ዜና ተከትሎ ክሮኤሽያዊ የተከላካይ አማካይ ኮቫሲች እንደው በቀላሉ የኢትሃዱን የመሃል ሜዳ ስፔናዊ ጀነራል ሮድሪን መተካት ይችላል? ትልቁ ፈተና ነው። ሲቲ no ሮድሪ no party። ያለፉት ሁለት የሻምፒዮኖቹ ጨዋታዎች መልክ ይሄ ሆኗል። በፕሪምየር ሊጉ አምስተኛና ስድስተኛ ሳምንት በቀጣይስ አብረን እናያለን። ከሰሞኑ ከፋይናንስ ጨዋነት ደንብ መጣስ ጋር ከ114 ገጹ ዶሴ ክሱ ጋር በተያያዘ እኛ ዝቅ እንድንል፣ እኛ ከምድረ ገጽ እንድንጠፋ የማይፈልግ ማን አለ የሚለው ጋርዲዮላ ከተከታታይ የአርሰናል ኒውካስል ነጥብ መጣሉ በኋላ የውጤት መሰረቱ አማካይ ሮድሪ።
በቀላሉ መተካት እንደማይቻል ዳግም አስታውሷል። ለተጋጣሚው ኒውካስል የላቀ ተፎካካሪነት balance የፈጠሩ እንደ ጎርደን፣ ብሩኖ ጊማሬዝ፣ ጆይሊተን፣ ፋቢያን ሉካስ ሼር የመሳሰሉ የማግፓይሶቹ ኮከቦችንም ጋርዲዮላ አድንቋል። ሲቲ ኮከቡ ሮድሪን ባይተካም የጀነራሉ ሚና ለመወጣት ታላቅ አቅም የተላበሱ የላቀ ልምድም ያላቸው አማራጮች እንዳሉት ጋርዲዮላ አስታውሷል። በተለይ ከኮቫሲች፣ ሪኮ ሉዊስ፣ ጎንዶጋን፣ በርናርዶ ሲልቫና ግሪሊሽ ተደናቂ እንቅስቃሴና ጥምረት ጋር በተያያዘ በስብስቡ ሮድሪን ለመተካትና የተለያዩ tactical plan ኦችን ለመጠቀም አቅሙ ከላቀ ልምድ ጋር እንዳለው ጋርዲዮላ ለተቀናቃኞቹ አስታውሷል። ከኒውካስል ነጥብ መጣል ማግስት በ press conference ኡ። በ Super Saturday በኤምሬትስ በሌላ ጨዋታ ከሲቲ ኒውካስል ነጥብ መጣል ማግስት በኤምሬትስ በ Super Saturday ቀበሮው ሌስተርን ያስተናገደው የማይክ አርቴታ መድፈኛ ከ2-0 መምራት ወደ 2 አቻ second half የተቀየረው የሌስተር ተደናቂ comeback ን ቀልብሶ የማታ ማታ 4-2 ረቷል። አርሰናል የሻምፒዮኑ ሲቲ ነጥብ መጣልን አይቶ ገብቶ እድሉን ሳይጠቀም ሊቀር ነው ሲባል በነዛ ሽርፍራፊ ሰከንዶች የነበሩ የመድፉ ደጋፊዎች ጭንቀት ዛሬም ከቆሙ ኳሶች የተለየ ውጤታማ የመድፉ የቡድን አቅም ጋር በመጨረሻ አርሰናል አሸናፊ ሆኗል። እጅግ ውድ 3 ነጥብም ለመድፈኞቹ ከ North London Forever ከሌስተር በነበረው ጨዋታ ታይቷል። አርሰናል በተለይ በዚህ ጨዋታ ያለ mastermind ኡ አምበሉ Super ኦዳ ማርቲን ኦዴጋርድ የጎል ዕድሎችን በወትሮው ቀለሙ፣ በወትሮው direct የጨዋታ እንቅስቃሴው ከላቀ possess ጋር ለመፍጠር ሲበዛ የሚቸገር እንደሆነ ዳግም የታየበት ጨዋታ ነው። አርሰናል ከሌስተር ተደናቂ comeback በኋላ ለድል ከቆሙ ኳሶች የነበረው ወረራ ከሌስተር ግብ ጠባቂው ተደናቂ ጥረት ጋር ወደ ውጤት ሳይቀየሩ 90 ደቂቃዎች ተሻግሮ ወደ ባከኑ ደቂቃዎች ድራማ ቢገባም የማታ ማታ ዛሬም አርሰናል ሌላኛውን ውድ 3 ነጥብ ከ set piece ከቆሙ ኳሶች አስደናቂ የቡድን አቅሙ በተከታታይ ማግኘቱን አሳይቶናል። ከጋብርኤል ማጋሊሽ፣ ካላፊዮሪ፣ ካይ ሃቨርትስ፣ ሳሊባ ተደጋጋሚ ጥረት በኋላ የ set piece king ኡ ከ North London Forever መድፈኛው መንደር ከቡካዮ ሳካ የተሻገረው ሌላኛውን ኮርና በሊያንድሮ ትሮሳር ተጨርፎ በሌስተሩ ኒዲዲ own goal አርሰናል እጅግ ውድ 3 ነጥቡን አሳክቷል። ትሮሳድ የመድፉ አሸናፊነት ጸጋ በረከት ሆኗል። ዛሬም ካለፈው ዓመት አንስቶ የ set piece king ኡ አርሰናል ዛሬም ሌስተርን 4-2 በነዛ የመጨረሻ ደቂቃ ድራማዎች በረታበት ጨዋታ የተቆጠረችው ሶስተኛ ወሳኝ ጎል በተለይ 94ኛው ደቂቃ ላይ በተጨማሪ ሰዓት ለመድፉ ካለፈው ዓመት አንስቶ ከቆሙ ኳሶች ከ set piece ብቻ አርሰናል ያስቆጠራቸውን ጎሎች 19 አድርሷል። የሚገርም ስኬት ነው። ሌላው የቡድኑ የተለየ ስትራቴጂ፣ የተለየ የተጠና ልምምድና ቀለምም ሆኗል። ኒኮላስ ጆቨር የመድፉ የ set piece የቆሙ ኳሶች ንግስና ዛሬም ባለውለታው ዋና ተዋናይ ነበረ። ሌላኛው የአርሰናል የድል ጉዞ የተለየው የቡድንም አቅም ሆኗል። ያውም በወጥነት ከ game game እየታየ የሚገኘው የአርሰናል የቆሙ ኳሶች ስኬት መድፉን በሻምፒዮንነት ፉክክሩ ሩቅ ለመጓዝ ሌላኛው በችግር ሰዓት የታየው የተለየ የቡድን የውጤት አቅምም ሆኗል። አርሰናል ዶሮዋን በደርቢው ጨዋታ ድል ሲነሳ ከ North London Forever በሰሜን ለንደን ደርቢ ጨዋታ ማለት ነው፣ ከቆመ ኳስ ነበረ ጎል ያስቆጠረው በጋብርኤል ማጋሌሽ አማካኝነት። በኢትሃዱ battle ም መድፉ ሲቲን ከጠንካራ የመከላከል ስልቱ ጋር ድል ሊነሳ ጫፍ ደርሶ ሲመለስ ባቻ ውጤት የቀልብ ገዢው ትንቅንቅ የበላይነት ስኬት በተመሳሳይ ከቆመ ኳስ በማጋሊሽ የተገኘ እንደነበር ይታወሳል። ሳምንት ዛሬም መድፉ ከ North London Forever በምቾት የጀመረው ጨዋታን ወደ 2 አቻ ሲቀይር ወሳኟ ሶስተኛ የመሪነት ጎል ከሊያንድሮ ትሮሳድ ከኒዲዲ own goal ጋር ስትገኝ ከቆመ ኳስ ነው። ይህ የተለየ quality በተለይ አርሰናል እንደ ኦዴጋርድ ያሉ የጎል ዕድል ፈጣሪዎችን፣ የ direct possess football mastermind ኦችን በጉዳት ሲያጣ ክፍተቱን በትልልቅ ጨዋታዎች በሌላ ቀለም የመሸፈን የላቀ potential ኡ ሌላኛው የቡድኑ የድል አሸናፊነት character ሆኗል። በብዙዎችም እየተወደሰ ነው። ቡካዮ ሳካ በሊጉ በስድስቱም የአርሰናል የ season ኡ ጨዋታዎች የጎል ዕድሎችን የፈጠረው የመጀመሪያውም ኮከብ ሆኗል። ለ set piece ንጉሱ መድፈኛ አርሰናል የማታ ማታ በቀበሮው ነጥብ ከመጣል በተረፈበት የ Super Saturday ድራማ 75% የኳስ ቁጥጥር የበላይነት ሌስተር ላይ ነበረው። 587 የተሳኩ የኳስ ቅብብሎችንም አካሂዷል። ለድል 36 የጎል ሙከራዎችንም አድርጓል። ከነዚህ ውስጥ ከ36ቱ የጎል ሙከራዎች ማለት ነው 16 ያህሉ on target ነበሩ። ከሲቲ ነጥብ መጣል በኋላ የተገኘው የመድፉ የባከኑ ደቂቃዎች ወሳኝ ድል አርሰናል ከብራይተን ከሜዳው ኤምሬትስ የጣላቸው ሁለት የሚያስቆጩ ነጥቦች ማካካሻም እንደሆነ ብዙዎች ያምናሉ። በተለይ በቀጣይ ለሚኖረው አጓጊ የፕሪምየር ሊጉ የሻምፒዮንነት ፉክክር። Super ማይክ አርቴታም ከጨዋታው በኋላ ከሌስተር የገጠመውን ተደናቂ ፉክክር አሞካሽቶ የቡድኑ የአሸናፊነት mentality ን አወድሷል። እውነት ነው፣ አርሰናል እስከ መጨረሻዋ የጨዋታ ምዕራፍ ድረስ ከሌስተር comeback ተደናቂ ዳግም ወድቆ መነሳት በኋላ ባለው የቡድን resource የተዋደቀበት መንገድ፣ በተለይ ከ set piece ተደናቂ quality ው ጋር መድፈኛው ዘንድሮም ካቻምናና አምና በጣም ለቀረበው የፕሪምየር ሊግ የድል ዋንጫ የላቀ ፉክክር መንፈስ ጉዞው በተለይ ዘንድሮም በፈተናዎች ሰዓት ከድል mentality ው ጋር በየትኛውም መንገድ በህብረት እየተፋለመ መቀጠሉ ሌላኛው የሰሜን ለንደኑ ተወዳጅ ተደናቂ የቡድን ጥንካሬ ነው። በ Super Saturday በብሪጅ ብራይተንን ያስተናገደው ሚስተር ቼልሲም ከጣሊያናዊ አለቃው ኤንዞ ማሬስካ ተደናቂ ስራ ጋር እያንሰራራ ይገኛል። ቼልሲ በወጥነት ከድል ጋር ተጋጣሚዎችን የሚያሸንፍ፣ ጎሎችን የሚያስቆጥር፣ ሰፊ የቡድን አማራጮችን በምቾት እየተጠቀመ የሚገኝ፣ በፉክክሩ ለመቀጠል ጥሩ ቅርጽ እየያዘ የመጣ ስብስብ ሆኗል። ያውም በወጥነት የምዕራብ ለንደኑ ዝነኛ ኮል ፓልመር፣ የሰማያዎቹ ሪቫልዶ፣ ይህ ኮከብ ድራማዊ ቀልብ ገዢ ክስተቶች በነበሩት የቼልሲና ብራይተን የመጀመሪያዎቹ 45 ደቂቃዎች ብቻ አራት ጎሎቹን ብቻውን በማስቆጠር አዲስ ታሪክ በፕሪምየር ሊጉ አስጽፏል። ድራማ፣ ስህተቶች፣ ማራኪ ጎሎች፣ ተደናቂ ቀጥተኛ የጨዋታ እንቅስቃሴ በ open play በነበረው የመጀመሪያው አጋማሽ ብቻ ከብሪጅ ስድስት ጎሎች አይተናል። ፓልመር ይሄ ኮከብ ወጣት ለእኔ ብራዚላዊ ቪክቶር ባርባ ሪቫልዶን ይመስለኛል። ግራ እግሩ አፍ አውጥቶ ይናገራል። በጣም በቴክኒክ የዳበረ ነው። በ first half የመጀመሪያ magic ኡ ብቻ በቼልሲ መለያ ሃትሪክ በመስራት ከዚህ በፊት በላምፓርድ፣ ድሮግባና ጄሚ ፍሎይድ ሀሰልባንክ ተይዞ የነበረውን ሪከርድ በተጋራ ደቂቃዎች ውስጥ ነው አራተኛ ጎሉን በማስቆጠር አዲስ ከዚህ በፊት ያልተጻፈ ባለታሪክ የሆነው። ከሲቲ አካዳሚ የተገኘው በ42 ሚሊዮን ዩሮ አምና ስታምፎርድ ብሪጅ የደረሰው ኮል ፓልመር አዲሱ የሚስተር ቼልሲ ምትሃተኛ፣ በምዕራብ ለንደኑ ገናና በፈተናዎች የተሞላ የቡድን ግንባታ ሂደት ውስጥም ተደናቂ talent ኡን በተደጋጋሚ ያሳየ የቼልሲ super talent ነው። የላቀ technical ክህሎትን ከጎል አስቆጣሪነት የያዘ፣ ከጣሊያናዊ አዲሱ የሰማያዎቹ አሰልጣኝ ኤንዞ ማሬስካ ጋር በጥሩ ቅርጽ እየተቃኘ ለሚገኘው የቼልሲ ማንሰራራት ዋናውም የውጤት መሰረት ነው ይህ ወጣት ኮከብ ኮል ፓልመር። ሌላው ከኮል ፓልመር ውጪ በቼልሲ ያማረ የድል ጉዞ፣ በቼልሲ አዲስ የቡድን ግንባታ ማንሰራራት ቅርጽ ውስጥ እንደ ኮል ፓልመር ካሉ የወጣት ተጽዕኖ ፈጣሪዎች በተጓዳኝ ኒኮላስ ጃክሰን፣ ካይሴዶ፣ ኤንዞ ፈርናንዴዝ፣ ፎፎና፣ ጉስቶ፣ ኩኩሬላ የመሳሰሉ ተጫዋቾች ተደናቂ ሚና እየተወጡ ሲሆን ከነዚህ superstar ኦች ውጭም ቼልሲ የበለጠ depth ኡን እየተጠቀመ የመጣ፣ በቅርቡም ክለቡን የተቀላቀለው፣ በመጨረሻው የክረምቱ የተጫዋቾች የዝውውር ገበያ ወደ ብሪጅ ያቀናው ከኦልትራፎርድ ጄዳን ሳንቾ በ actor ኡ የተገፋው ኮከብ ነው። ባለፉት ሶስት የቼልሲ ጨዋታዎቹ ሶስተኛ ኳሱን ለጎል አመቻችቶ በማቀበል አድናቆትን አትርፏል። ከኦልትራፎርድ ዳግም በ actor ኡ ኤሪክ ቴንሃግ የተገፋው superstar ጄዳን ሳንቾ ደስተኛ ሆኖ በነፃነት ሲጫወት ምን ያህል ተጽዕኖ ፈጣሪ መሆኑን ዳግም እያሳየም ይገኛል። በሶስት የቼልሲ ጨዋታዎች ሶስት የቼልሲ ጣጣቸውን የጨረሱ የጎል እድሎችን የፈጠረው superstar ም ነው ጄዳን ሳንቾ። በ modern football ተጫዋቾች በምቾት፣ በደስታ፣ በነፃነት፣ በፍላጎት እንዲጫወቱ፣ talent ኣቸውንም አውጥተው እንዲያሳዩ መንገዱን መቀየስ የአሰልጣኞች ታላቁ የቤት ስራ መሆኑን ሳንቾ አምና ለ6 ወራት ያህል በዶርትሙንድም ሆነ በዘንድሮው የሚስተር ቼልሲ አዲስ ጅማሮ በድንቅ performance ኡ ሳንቾ ማሳየቱ ዩናይትድ ቤት የገዘፈው ፈተና ማንነት አንዱ ማሳያ ነው። በተለይ ከአሰልጣኞች የተጫዋቾች man management ጋር በተያያዘ ማንቸስተር ዩናይትድ በምን አይነት የውጤት ቁልቁለት ላይ እንደሚገኝ የአደባባይ ሚስጥር ነው።
በሊጉ ስድስተኛ ሳምንት ከ Super Saturday ወደ ሞሊኒክስ ያቀናው የአርኔ ስሎት ሊቨርፑልም ወልቭስን 2-1 ረትቶ የሊጉ መሪነቱን ተረክበዋል። ቀዮቹ ከታላቅ ባለውለታቸው የርገን ክሎፕ ሽኝት ማግስት ከቀዩ ምድር አልጋ ወራሽ አርኔ ስሎት ጋር ከኖቲንግሃም ድንገተኛ ሽንፈት በኋላም በላቀ ልምድ የዳበረው ስብስብ ፈጥኖ ከቀውሱ የሚያገግም፣ በአማረ የጨዋታ ቅኝቱ ከድል ጋር የቀጠለ፣ በአስቸጋሪ ጨዋታዎችም ውጤት ይዞ የሚወጣ ስብስብ መሆኑን በተከታታይ አሳይቶ በሊጉ አናት በ15 ነጥቦች መቀመጥ ችሏል። ሊቨርፑል በተለይ ከአርነ ስሎት የጨዋታ ቅኝት ጋር በክሎፕ ታላቅ ስራ ሽግግሩን ለማሳመር በተደረገ የተጠና እንቅስቃሴ ከአንፊልድ የተተወው በአማራጮች በጣም የዳበረ፣ በአንጋፋ ወጣትና ታዳጊዎች የተዋቀረ፣ superstar ኦች ያሉት፣ በላቀ ልምድ ከአንፊልድ ወርቃማ ማስታወሻው ጋር ዛሬም የተቃኘው ስብስብ እንደ አሊሰን፣ አርኖልድ፣ ኩናቴ፣ ቫንዳይክ፣ ሮበርትሰን የመሳሰሉ የቀዩ ቤት የኋላ ደጀኖች back four ኡ አንስቶ አምና በክሎፕ በገበያው የተገዙ እንደ ክራቨንበርች፣ ማካሊስተር፣ ሳቦዝላይ አይነት የኮፕስ መሃል ሜዳ አዳዲስ ዘዋሪዎች የሊቨርፑል ያማረ የውጤት ጉዞ አጀማመር ዋና ተዋናይ ሆነዋል። በተለይ በዚህ የሰመረ እንቅስቃሴ ክራቨንበርች ዛሬም ተደናቂ performance አሳይቷል። ከሞኒሊክስ 95% passing accuracy ነበረው። ይህ ኮከብ ከአርኔ ስሎት የጨዋታ ቅኝት ጋር በሊቨርፑል መሃል ሜዳ እየጎላ የመጣው ዋና ተዋናይ ሆኗል። ከመርሲሳይድ ከታላቁ ኮከብ ሞግሬት ሞሳላ፣ ታታሪዎቹ ዲያዝና ጆታ quality ጋር በማጥቃት መስመሩም ሊቨርፑል ከሲቲ አርሰናል በዋናነት ለሚጠብቀው የሻምፒዮንነት የላቀ ፉክክር በቀጣይ ከፍሬድሪኮ ኬዛ ግዢ በተጓዳኝ እንደ ጋክፖ፣ ኑኔዝ እንደዚሁም ኮርት ጆንስ ጨምሮ ጃኦ ጎሜዝ፣ ኤንዶ፣ ሲሚካስ፣ ኤሊየት፣ ኩናሽ፣ ብራድሊ የመሳሰሉ የሰፋ የቡድን depth ን፣ የሰፋ የቡድን አማራጭና ጥልቀትን በአንፊልድ ቀዩ ምድር ያ የመርሲሳይዱ ገናና ዳግም ለሚናፈቀው ዳንኪራ ዋና የ season ኡ የውጤት ተስፋ መሰረት ሆኗል። በተለይ ከቡድን አማራጭና ጥልቀት አንጻር የሊቨርፑል ጉዞ ያማረ እንደሚሆን ብዙዎች እየገመቱ ይገኛሉ። ከሲቲና አርሰናል በዋናነት ለሚኖረው የዋንጫ ፉክክር የቀዮቹም ተስፋ ሆኗል። በፕሪምየር ሊጉ ስድስተኛ ሳምንት የ Super Saturday ሰባት ጨዋታዎች 23 ጎሎች የተቆጠሩ ሲሆን ከሊቨርፑል የወልቭስ ወደ መሪነት ያመጣ ድል በተጓዳኝ ከብሪጅ የኮል ፓልመር የአራት ጎል thriller magic ጎን ለጎን ከ set piece ንጉሱ አርሰናል ወሳኝ የማታ ማታ ድልና የሲቲ ነጥብ መጣል ባሻገር ብሬንትፎርድም ከዌስትሃም 1 አቻ ተለያይቷል። ኤቨርተን ፓላስን 2-1 አሸንፏል። ፉልሃምም ኖቲንግሃምን 1-0 ረትተዋል። ፕሪምየር ሊጉን ሊቨርፑል በ15 ነጥብ ከ10 ንጹህ ጎል ጋር መምራት ጀምረዋል። ሲቲና አርሰናል በ14 እኩል ነጥብ በጎል ተበላልጠው ሁለተኛና ሶስተኛ ናቸው። ከጣሊያን ያለቃው ኤንዞ ማሬስካ ተደናቂ ስራ ጋር እያንሰራራ ያለው የምዕራብ ለንደኑ ተወዳጅ ቼልሲ በ13 ነጥብ አራተኛ ተቀምጧል። በደረጃ ሰንጠረዡ በሊጉ 12 ነጥብ ያለው የዩናይ ኤምሬ ቪላ ነገ ከሜዳው ውጪ በ Super Sunday ከኢፕስዊች ታውን ይጫወታል። ኢፕስዊችን ማሸነፍ የሚችል ከሆነ አስቶን ቪላ ከሲቲና አርሰናል 14 ነጥቦች ከያዙት ገናኖች በላይ በ15 ነጥብ መቀመጥ ይችላል። ሁለተኛ ሊቨርፑልን ተከትሎ ማለት ነው። በ Super Sunday ከመጀመሪያዎቹ አምስት ጨዋታዎች ማግኘት ከነበረበት 15 ነጥቦች ስምንቱን የጣለው የቴንሃግ ዩናይትድም ከዩሮፓ ሊግ የኤፍሲ ትዌንቲ አቻ ማግስት እስካሁን ሊታይ ሊሰምር ካልቻለ የቡድን ግንባታ ጉዞ ቅኝት ጋር ነገ በቲያትር ኦፍ ድሪምስ ኦልድትራፎርድ እንደ ታሪክ ውሎ ማደር የተሳነው ገናና ከዶሮዋ ስፐርስ ይጫወታል። ምን ያሳየናል? ከዶሮዋ ፊት ዩናይትድ አብረን እንከታተላለን። በጨዋታው ዙሪያ በተለይ Super Sunday ላይ ከማንቸስተር ዩናይትድ እና ከቶተንሃም ጨዋታ ጋር በተያያዘ አበይት ጉዳዮችን አካተን ነገ በሬዲዮ ስርጭታችን የበለጠ በቀጥታ ስርጭታችን በዩቲዩብ ቻናላችንም ጠብቁን። አበይት ጉዳዮችን እናነሳለን፣ ወቅታዊ ጉዳዮችን እንቃኛለን። የትሪቡን ስፖርት ማራኪ ቀለም የሆኑ የሬዲዮ ዶክመንተሪ ፕሮግራሞቻችን ይቀጥላሉ። ከዛ ውጭ እንደዚሁ ስለ ማድሪድ ደርቢ ጨዋታም የምናነሳው ጉዳይ ይኖራል። ኤፍሬም የማነ Official የዩቲዩብ ቻናልን like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከእኛ ጋር እንድትሆኑ በዚህ አጋጣሚ በአክብሮት ጥሪዬን አስተላልፋለሁ። በያላችሁበት ሰላም ጤና እመኛለሁ። ደህና ሁኑ።